ከዚያ 30 ዓመት ሰጠኝ በኢትዮጵያ፣ ለኢትዮጵያ ብቻ 30 ዓመት፣ 10 ዓመት የምጥ፣ የችግር፣ የሽግግር። ከአንድ ዓመት በኋላ የሚመጣው ሶስተኛ አስርተ ዓመት የኢትዮጵያ ከፍታ ይጀምራል። ትግራይ፣ ወሎ፣ በጌምድር ኢንዱስትሪ ካልኖረ ጥሩ አገር ልትሆን አትችልም፣ መሻሻል አትችልም። 10 ዓመት የችግር የሽግግር ለመለስ ነው የሰጠሁት። የመጀመሪያውን መጽሐፍ በቦዲጋርዱ በኩል ሰጠሁት። ጠራኝና ጊዜ ትሰጠኛለህ፣ አብረን እንወያያለን አለኝ። 1993 ለአገልግሎት ጀርመን ሄጄ አንድ ነገር ቅር እያለኝ ነውና የሄድኩት፣ እግዚአብሔር ከረዳኝ ኢትዮጵያን ትቼ ወደ ሌላ ሀገር ለመሄድ ነው። 25 ጊዜ በእንባ ስለ ኢትዮጵያ ጸለይኩ። ሁልጊዜ ይሄ ድርቷችን እግዚአብሔር አልሰማኝም አልኩኝ። አልሰማኝም እና እግዚአብሔር፣ ስለዚህ ወደ እግዚአብሔር ከመጸለይ አገሩን ትቶ መሄድ ይሻላል አልኩና ጀርመን አገልግዬ ለ20 ቀን ለ3 ቀን ረፍት ወስጄ አልጋ ክፍል ገባው። ምግብ አትስጡኝ፣ ውሃ ብቻ አስቀምጡልኝ አልኩ። ውሃ ተቀመጠልኝ። ጸሎቴን ጀመርኩኝ ማለት ነው። በሶስተኛው ቀን ላይ ከሌሊቱ 9 ሰዓት የሆነ ነገር መጣ። እየጸለይኩ ተንበርክኬ ያለው አነሳኝና በቃ ግልጥ ያለ የማይደበቅ ነገሮች ራእይ ማየት ጀመርኩኝ። በራእዩ መካከል እንኳን ይሄ ጉልበቴ እንዳያመኝ ጨርቅ በጉልበቴ ስር አደረኩና መጸለይ ጀመርኩ። ኤርትራ፣ ትግራይ፣ ወሎ፣ በጌምድር ኢንዱስትሪ ካልኖረ ጥሩ አገር ልትሆን አትችልም፣ መሻሻል አትችልም። ትግራይ፣ ሲዳሞ፣ ወለጋ በወርቅ በማዕድን የተሞሉ እንደሆኑ፣ ሰሜን ሸዋ፣ ሰሜን ወሎ፣ አፋር፣ ጉጂ፣ ቦረና፣ ባሌ በ18 አይነት ማዕድኖች የተሞሉ፣ Rift Valley፣ Rift ሸለቆ የነዳጅ ሁለት ቦታ ነዳጅ እንደሚወጣ፣ ከዚያ ባሮ አኮቦ ነዳጅ እንደሚወጣ፣ ነዳጁ ከኛ ተርፎ ሌላ ዓለም እንደሚደርስ፣ ይህንን ማዕድኖቹን ካየው በኋላ፣ ነዳጅ ካየው በኋላ በአዲስ አበባ የሚሰራው መንገድ አሳየኝ። በአዲስ አበባ የሚጀመረው መንገድ አፍሪካ አቀፍ መንገድ ይሆናል። ከዚህ ናዝሬት የምትሄድና ወደ አዋሳ አልፋ እስከ ሞያሌ፣ ከሞያሌ እስከ እንትን እስከ ኬንያ ትሄዳለች። ከዚያ እስከ Central Africa፣ እስከ ደቡብ አፍሪካ ትሄዳለች። ከዚህ እስከ ካሜሩን፣ ከዚህ እስከ Egypt ትሄዳለች። እቺ የተጀመረችው መንገድ። ባቡር ደግሞ እያለኝ ኢትዮጵያ ባቡር አላት አለኝ። የባቡር መንገድ አሁን አዲስ አበባ ብቻ አይደለም የሚቀርበው፣ ከሶማሊያ የሚመጣ፣ ከኤርትራ የሚመጣ፣ ከሱዳን የሚመጣ ባቡር እዚህ ይገናኛል። አፍሪካ አቀፍ የባቡር ነገር ይሆናል። የመንገድ ጉዳይ አልታየም፣ የባቡር ጉዳይ አልታየም። ኢትዮጵያ ደግሞ ከሌላው ሁሉ በፊት፣ ከአፍሪካ በፊት ኤርባስ ትገዛለች አለኝ። እሱ ላይ ነው የጠረጠርኩት። ኤርባስ ከምን ይመጣል? ምን አገባው እግዚአብሔር አልኩና መጸለይ ጀመርኩ። ኦሪት ዘፍጥረት ምዕራፍ 1 አሳየኝ። ፍጥረታት በሙሉ ለሰው ተፈጥሮ ሰው ስድስተኛ ቀን እንደተፈጠረ፣ አሃ ይሄም የኛ ነው አልኩና አውሮፕላንን ጨመርኩበት። እዚያ የኛ ውሃዎች አሁን ሜዳ ለሜዳ ዝም ብሎ የሚፈሱት ከግራና ከቀኙ አትክልትና ፍራፍሬ በጣም እንደሚበዛ፣ መስኖ እንደሚበዛ ያን ሁሉ ነገረኝ። ከዚያስ ተራራዎቻችን በዛፍ እንደሚሞሉ፣ ከ50 ዓመት በኋላ የኢንዱስትሪ ከተማ እንደሚሆን፣ የኢንዱስትሪ ሀገር እንደሚሆን፣ ሌሎች የአፍሪካ አንድነት በአንድ ፓስፖርት ጠቅላላ አፍሪካ ውስጥ መጓዝ እስከሚቻል ድረስ እንደሚቀጥል፣ እንግዲህ አንዳች አትቀርም። ከዚያ 30 ዓመት ሰጠኝ በኢትዮጵያ፣ ለኢትዮጵያ ብቻ 30 ዓመት፣ 10 ዓመት የምጥ፣ የችግር፣ የሽግግር፣ 10 ዓመት የችግር የሽግግር። አሁን ሶስተኛ 10 ዓመት ገና ነው። አንድ ዓመት ቀርቷል። ሶስተኛ 10 ዓመት።
ለሁለተኛው 10 ዓመት ማለት
ሁለተኛው 10 ዓመት አለቀ። አሁን እያለቀ አንድ ዓመት ይቀረዋል። ይቺ የችግር የሽግግር አልቆረጥ እያለች እያስቸገረች ነው። ከአንድ ዓመት በኋላ ግን ትቆረጣለች እና ሽግግር ብቻ ይሆናል። ከአንድ ዓመት በኋላ የሚመጣው ሶስተኛ አስርተ ዓመት የኢትዮጵያ ከፍታ ይጀምራል። በአንድ 10 ዓመት ውስጥ የ500 ዓመት ችግር ይፈታል። ይሄ እንግዲህ አይታሰብም፣ በአእምሮ ብዙ ብዙ አይታሰብምና ቢቀር ይሻላል። ሲደርሱበት ያዩታል። ከዳር እስከ ዳር ሴቱም ወንዱም ሳይቀር ዛፍ ተከላ ልክ የሚመጣውን የ10 ዓመት፣ የሚመጣውን ሶስተኛ 10 ዓመት የሚያሳይ ምልክት ነው። እንደዚያ ነው ሰዎች የሚነቃቁት። በዚህ በሁለተኛው አስርተ ዓመት ውስጥ የመሪዎች መለወጥ፣ በቤተ ክርስቲያን ውስጥ ያሉ ጥቅም ፈላጊዎችና ስልጣን ፈላጊዎች ሽኩቻ እንደሚያቆም፣ revival እንደሚያድግ፣ ኢኮኖሚ፣ የኢትዮጵያ ኢኮኖሚ እንደሚጀምር፣ ሳይንስ ስራ እንደሚጀምር፣ ሳይንስና ቴክኖሎጂ በተለይ በግብርና በኩል እንደሚጀምር፣ የኢትዮጵያ ሳይንቲስቶች በዚህ እንደሚሰባሰቡ፣ ወጣቶችም ጭምር፣ ከውጭ ደግሞ ሌሎች ሳይንቲስቶች አየሯን መርጠው ወደ ኢትዮጵያ እንደሚመጡና እንደሚጀምሩ፣ ከዚህ በኋላ የሳይንስ ስራ እየተስፋፋ እንደሚሄድ ይህንን ሁሉ እግዚአብሔር ተናገረኝ። ከዚያ ነቅቼ 32 ገጽ ጽፌ ያስቀመጥኩኝ ያ መጽሐፍ ሆነ ማለት ነው።